ውድ ተመልካቾቼ እንደምንሰነበታችሁ። ይህ በእኛ ጎጆ ሚዲያ ነው። በእኛ ጎጆ ሚዲያ ለቤተሰብ የሚሆኑ፣ ለህፃናት፣ በአጠቃላይ ለመላው ቤተሰብ የሚሆን ቀለል ያሉ ምግቦችን የማዘጋጅበት የቤተሰብ ሚዲያ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁኝ። አመሰግናለሁ። መልካም ጊዜ ይሆንልን። ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ለቤተሰብ የሚሆን የፓስታና የመኮረኒ ስጎ አሰራር ነው። ለስራው የሚያስፈልጉ ነገሮች ከፊት ለፊታችን እንደሚታዩት ናቸው። የተፈጨ ስጋ፣ የቲማቲሙ 1/3 ሽንኩርት፣ ቲማቲም፣ ቁንዶ በርበሬ፣ ከሙን፣ የተፈጨ ዝንጅብልና ነጭ ሽንኩርት፣ ጦስኝ፣ ጨው፣ የምግብ ዘይት፣ የገበታ ቅቤ፣ ለማቅለሚያ የሚሆን በርበሬ፣ ባሮ ሽንኩርት፣ የተፈጨ ማነው ደቀቅ ተብሎ የተከተፈ ቃሪያ፣ እናም የተቀቀለ ፓስታ ነው። የተቀቀለው ይህ ፓስታ ለማውጣት ስንፈልግ ትንሽ ለጥርስ ያዝ ያለ መሆን አለበት። ያው ስንቀቅል ጨው ማድረጋችንን አንረሳም። ምክንያቱም የጨውን ጣዕም ፓስታው እንዲይዝልን እነዚህን ነገሮች ተጠቅመን እስቲ ዛሬ ለቤተሰባችን ምሳ የሚሆን ነገር አብረን እናዘጋጅ። መልካም ምሳ የማዘጋጀት ጊዜ እንዲሆንልን እመኛለሁ። ስለዚህ አሁን ምግቡን መስራት ልንጀምር ነው። መጀመሪያ ባሮ ሽንኩርቱን፣ ሽንኩርትና ቲማቲም፣ የተወሰነ ቲማቲም አድርጌ አንድ ላይ ፈጫለሁኝ። ምክንያቱም አሁን ቲማቲሙ መጠን ከፍ ያለ ስለሆነ ቲማቲሙ በኋላ ላይ አደርጋለሁ። ስለዚህ ቀጥዬ ደግሞ የቀረውን ቲማቲም አለው። ቲማቲሙን ፈጭቼ ጨርሻለሁ። እንደምታዩት አሁን እዚህ ውስጥ ቲማቲም አለ፣ ሽንኩርት አለ፣ ባሮ ሽንኩርት አለ። ቀጥዬ ደግሞ ስጋውን እጨምርበታለሁ። ከዛ ተፈጭቶ የተዘጋጀውን ያዘጋጀሁትን ስጋ ጨምርና ሶስቱ አንድ ላይ እንዲበስሉ እና ውሃቸው እስኪመጥ ድረስ አንተከትኳለሁ ማለት ነው። ግን ደግሞ አሁን ስጋው ደግሞ የጨው ቃና እንዲይዝ የተወሰነ ጨው ጨምርበታለሁ። ይሄ ስጋው ውሃ ውሃ እንዳይል ያደርገዋል ማለት ነው። የተወሰነ መጨመር ጥሩ ነው። ለሰውነታችን ደግሞ ጠቃሚ እንዲሆን ሊወጣ አካባቢ የተወሰነ ሰው ጨው እንጨምራለን። የአዮዲን መጠኑ እንዳይጠፋ ማለት ስለዚህ ተመልካቾቼ አሁን ይሄ ተንተክትኮ ውሃው እስኪመጥ ድረስ የተወሰነ ጊዜ ይፈጃል። ስለዚህ ይሄኛው እስኪንተከተክ ድረስ ደግሞ ያው ከፓስታ ጋር ጎን ለጎን የማቀርበው ሰላጣ ይኖራል። ስለዚህ ያንን ሰላጣ ወደ ማዘገጃጀት እሄዳለሁ ማለት ነው። ፓስታው የሱጎ እየበሰለልኝ እኔ ደግሞ ሰላጣ እሰራለሁ ማለት ነው። ሰላጣውንም አብረን እናየዋለን። እስቲ ተመልካቾቼ አንዴ ሱጎ የልያው ያው እንደምታዩት ገና ውሃውን አልጨረሰም። ስለዚህ ውሃውን እስኪጨርስ ድረስ ነው የምንጠብቀው ማለት ነው። ምንም ተጨማሪ ውሃ አልጨመርንበትም፣ የራሱ ውሃ ነው። ስለዚህ ይሄንን እስኪጨርስ ድረስ እንጠብቀዋለን። ተመልካቾቼ አሁን ለሰላጣ የሚሆኑኝን ግብአቶች አጣጥቤ አዘጋጅቼ መጥቻለሁ። ለሰላጣ የሚሆኑ ቅጠሎችን ስናጥብ ከቻለን ትንሽ በረኪና ጠብ፣ ካልሆነም ደግሞ ሽታ የሌለው ኦሞ በተወሰነ መጠን መጠቀም እንችላለን። ምክንያቱም ጥሬ ነገር ስለሆነ። አሁን እዚህ ጋር ያዘጋጀሁት ምንድን ነው? ሁለት ራስ ቲማቲም አለ፣ ግማሽ ራስ ደግሞ ሽንኩርት፣ እንደገና ካሮት አለ፣ ቃሪያ፣ ሎሚ፣ እንደገናም ደግሞ እዚህ ጋር ከምዝራ እንለዋለን፣ የድንብላል ቅጠል ነው። እዚህ ጋር ደግሞ ጥቅል ጎመን አለ። እኛ በድሬዳዋ የምንኖር ሰዎች ደግሞ ኩሩምባ እንለዋለን። እነዚህ ነገሮች የመጀመሪያዎቹና ዋነኛዎቹ ግብአቶች ናቸው። ስለዚህ እነዚህን ከታትፌ አዘጋጅቼ ድጋሚ እንገናኛለን። አሁን ለሰላጣ የሚሆኑ የሚከታተፉ ነገሮችን አዘጋጅቼ ጨርሻለሁ። ስለዚህ እነዚህ ነገሮች አሁን አንድ ላይ አደርጋቸውና ቀጥለን ደግሞ እንዴት እንደምንቀመማቸው አብረን እናያለን ማለት ነው። እሺ፣ አሁን ቅመሞቼን ላዘጋጃቸው ነው፣ ላዋህዳቸው ነው። እዚህ ጋራ ትንሽ ሰናፍጭ ጨምራለሁ። ቀጥዬ አሁንም የተመጠነ ቁንዶ ጨምራለሁ። ከዛ ሚጥሚጣ ጨምራለሁ። ከዛ የተወሰነ ነጭ ሽንኩርት፣ የተወሰነ ዝንጅብል ጨምራለሁ። ከዛ ጨው፣ ከዛ እዚህ ጋር ያዘጋጀሁት ሎሚ አለ። ሎሚ ሁለት ራስ ሎሚ ነው የተጠቀምኩት። እኔ ሎሚ ነው የምጠቀመው። ከዛ ዘይት። እነዚህን ካደረግኩ በኋላ አሁን ማዋሃድ ነው። ከዛ ሰላጣችን ደግሞ ትንሽ ራስ እንዲልልን ንጹህ ውሃ እንጨምርበታለን። ከዛ አነስ ያለ ውሃ እንጨምራለን። እናዋህደዋለን ማለት ነው። ጨው እንዲሟሟልን። ከዛ ራሱን ቃናውን ብንቀምሰው በጣም ጣፋጭ ነው የሚሆነው። Wow፣ በጣም ጣፋጭ ነው። ሚጥሚጣችንን የምንወስነው ቤተሰቦቻችን ውስጥ እንዳሉት ልጆች መጠን ነው። ማለት ልጆች ካሉ፣ የሚመገቡት ልጆች ከሆነ፣ ብዙ ጊዜ ህጻናት እንኳን ሰላጣ እንዲመገቡ አይመከርም። ስለዚህ ሚጥሚጣ ማድረጋችን የበለጠ ሰላጣው ጣፋጭ እንዲሆን ያደርግልናል። እሺ ተመልካቾቼ፣ ያዘጋጀሁትን ለሰላጣ ያዘጋጀሁትን ያቀመምኳቸውን ነገሮች አሁን አልጨምርባቸውም፣ ምክንያቱም ትንሽ የምሳ ሰዓት ይቀራል። ጨው እና ሎሚ ከገባበት የቲማቲሞቹ የመጠውለግ ነገር ስለሚያሳዩ ለመብላት ready ሲሆኑ እነዚህ ነገሮች የምጨምረው። ስለዚህ ፍሪጅ ውስጥ አስቀምጨዋለሁኝ። አሁን የጣድኩትን አየዋለሁ። አዎ፣ አሁን በደንብ ውሃው መጧል። ውሃው በደንብ መጧል። ስለዚህ አሁን ምን አደርጋለሁ ማለት ነው? ያዘጋጀሁትን ቅመማ ቅመሞች አሁን የምጨምርበት ሰዓት ደርሷል ማለት ነው። የምግብ ዘይት እጨምራለሁ። የምግብ ዘይት፣ ቅባት አላበዛም። በነገራችን ላይ ቅባት ሲበዛ የስጎውን ጣዕም ነው የሚቀንሰው። ሁሉንም እንዳዳረሰው ሳውቅ አቆማለሁ ማለት ነው። ስጎ ደግሞ የሚመጥበትን ደቂቃ እንዳንወስን የምድጃችን ግለት ነው የሚወስነው። ለምሳሌ የምንጠቀመው ምድጃ ኤሌክትሪክ ምድጃ ከሆነ፣ እንደገና የሲሊንደር ጋዝ የምንጠቀም ከሆነ፣ እነሱ ሁሉ መጠኑን ስለሚወስኑት ለዚህን ያህል ደቂቃ ብለን መናገር አንችልም። እሺ ተመልካቾቼ፣ አሁን ቅመሞቹን ጨምራለሁ። ዘይት ጨምሬያለሁ። ለቀለም ያህል በርበሬ እንደምጨምር አስቀድሜ ነግሬያችሁ ነበር። ስለዚህ ለቀለም የምትሆን አነስ ያለች በርበሬ ጨምርበታለሁኝ። ያዘጋጀሁትን ዝንጅብልና ነጭ ሽንኩርት ጨምራለሁ። ቁንዶ በርበሬ፣ ከሙን፣ ጦስኝ፣ እነዚህ ነገሮች ጨመርኩኝ። አሁን አዋህዳቸዋለሁ ማለት ነው። ከዛ አሁን ውሃ ጠብ ጠብ እያረኩኝ ውህዱን በደንብ ማዋሃድ አለብኝ ጣዕሙ እስኪመጣልኝ ድረስ። እንደዚህ እያረኩኝ አሁን ደግሞ ውሃ ጠብ እያረኩ የተወሰነ ጊዜ አቆየዋለሁ ማለት ነው። ምክንያቱም አሁን ቅመሞቹ ምግቦቹን የምግቦቹ የስጋው ቲማቲሙ፣ ሽንኩርቱ መያዝ አለባቸው የቅመሞቹ ማለት ነው። ስለዚህ ለተወሰነ ደቂቃ እንዲንተከተክ እከድነዋለሁ ማለት ነው። እሺ ተመልካቾቼ፣ አሁን ስጎ የምታዩት ይመስላል። Wow፣ ቆንጆ በሆነ ሁኔታ እየበሰለ ነው። ወይም ስሩ እንዳይዝ ጥንቃቄ ማድረግ አለብን። አሁን ስጎ ላላ መሆን ያለበት፣ ላላ ያለ ስጎ ነው መሆን ያለበት። ስለዚህ ከአጠገቡ ውሃ እያሞኩ ነው እየተጠቀምኩ ያለው። አሁን ስጓችን ወደ መጠናቀቁ እየሄደ ነው ማለት ነው። እሺ፣ ቅድም እንደነገርኳችሁ ጨው የጨመርኩት የተወሰነ መጠን ነው። ስለዚህ አሁን ምግቡ ሊወጣ ስለሆነ በቂ መጠን ያለው ጨው ጨምርበታለሁ ማለት ነው። የምትመለከቱትን ይመስላል ተመልካቾቼ። እንደምታዩት ስጎ ይሄን የምታዩትን መልክ ይዟል። ስለዚህ አሁን ለመውጣት በቂ ሆኗል ማለት ነው። ስለዚህ ወደ ቀጥሎ ደግሞ ደረጃ እንሄዳለን። ስለዚህ አሁን ስጎዬ ደርሷል ማለት ነው። አሁን ቅድም እንዳልኳችሁ ያዘጋጀሁት የገበታ ቅቤ አለ። የገበታ ቅቤውን በአግለዋለሁ ማለት ነው። ስለዚህ ቅቤን ያው ለሰው ለሰው እየመጠንኩ ነው። በምፈልገው በአንዴ ለሁለት ሰው ማዘጋጀት እችላለሁ። አሁን ግሏል፣ የገበታ ቅቤ ግሏል። ቀጥዬ ቃሪያ ጨምርበታለሁ። ከዛ ስጎዬን ከሰራሁት ስጎ ላይ ጨልፍና ጨምርበታለሁ ማለት ነው። ከዛ ፓስታዬን እጨምራለሁ።
በአንዴ ለአንድ ሰው ለሁለት ሰው እንደዚህ አግዬ ልሰራ እችላለሁ። ስለዚህ አሁን አዋህደዋለሁ ማለት ነው። አጥፍቼው ነበረ ቅቤው እንትን እንዳይልብኝ ብዙ። አሁን ምንድነው የማደርገው? በእሳት ሙቀት ስጎዬንና ቃሪያው አለ፣ የገበታ ቅቤው አለ። ስለዚህ ሶስቱን አንድ ላይ አዋህዳቸዋለሁ ማለት ነው። በሙቀት ነው ማዋህደው። ስለዚህ አሁን ፓስታው ምን ይሆናል? በደንብ የተዋሃደ ይሆናል ከሱጎ ጋር ማለት ነው። እሺ ተመልካቾቼ፣ አሁን ይኸው ይሄን አዋህጃለሁ። ስለዚህ አሁን ለመቅረብ ዝግጁ ሆኗል ማለት ነው። በደንብ ተዋህዷል ምግቡ። ይሄን ይመስላል። አሁን ደግሞ አቀርበዋለሁ ማለት ነው። ተመልካቾቼ፣ ፓስታው ይሄን በመሰለ ሁኔታ ተጠናቋል። እንደምታዩት ሲያዩትም በጣም ያምራል። ቀምሼዋለሁ። በጣም ጣፋጭ ፓስታ ነው። እዚህ አሁን እጨምርበታለሁ ማለት ነው። ቅድም ያዘጋጀሁትን ከዛ ጨምሬ ማዋሃድ ነው። ስለዚህ ሰላጣዬን እንደዚህ አዋህጄ አቅርቤዋለሁኝ። እስቲ እንግዲህ አሁን ፓስታዬ ላይ አደርጋለሁ። አሁን ሰላጣውን አድርጌበታለሁ። ስለዚህ ዛሬ ለቤተሰቤ የማቀርበው ምሳ ይሄንን ይመስላል። ሰላጣውን ከጎን አድርጌዋለሁኝ። እዚህ ጋር ፓስታው አለ። ስለዚህ አሁን ለመቅረብ ዝግጁ ነው። ስለዚህ ተመልካቾቼ በጣም አመሰግናችኋለሁ ስለተከታተላችሁኝ። ዛሬ በየቤታችሁ ይሄንን ፓስታ በመስራት እንድትመገቡ አበረታታችኋለሁ።
ተመልካቾቼ እንዴት ነው ፕሮግራሙን ወደዳችሁት? እንግዲያውስ subscribe፣ like እንዲሁም share በማድረግ ያላችሁንም አስተያየት በ comment መስጫው ላይ በማስፈር እንድታበረታቱኝ እጠይቃችኋለሁ። አመሰግናለሁ።